ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ያዝነው ከሀገር ውስጥ ማሜሎዲ ሰንዳውንስንና አቡበከር ናስርን የተመለከተ መረጃ ይዘናል። ከዛ በተጨማሪ ደግሞ የኢትዮጵያ ብሔራዊ ቡድንንም የተመለከተ መረጃ እጃችን አለ። ስለሱም በስፋት እንነግራችኋለን። ወደ ውጭ ደግሞ ሻገር እንልና የአንቶኒ ጉዳይ ዛሬ ወይም ነገ ይጠናቀቃል ተብሎ ይጠበቃል። በይፋ ቡድኑ ያስተዋውቀዋል ተብሎ ተጠብቋል። ከዛ በተጨማሪ ከማንቸስተር ዩናይትድ ጋር ሌላኛው የተያዘው ጉዳይ የክሪስቲያኖ ሮናልዶ ጉዳይ ነው። እስካሁን እልባት አላገኘም የእሱ ጉዳይ። ስለሱም የምንነግራችሁ ነገር አለን። የስፖርቲንግ ሊዝበኑ አሰልጣኝ ሮናልዶ ወደ ክለቡ ከመጣ እኔ እወጣለሁ ሲሉ ሀሳባቸውን ሰጥተዋል። ከዛ በተጨማሪ አርሰናል ቤት ጎራ እንልና ደግሞ አርሰናል ፔድሮ ኔቶ ውድ ስለሆነባቸው ፊታቸውን ወደ ሪያል ማድሪዱ ማርኮ አሴንሲዮ አዙረዋል እየተባለ ይገኛል። ስለሱ እንነግራችኋለን። ቸልሲ ቤትም ጎራ እንላለን። ሊቨርፑል እንዲሁም ሌሎች የአውሮፓ ታላላቅ ክለቦችንም እንመለከታለን። የተወዳጆች የአውሮፓ ሊጎች የዚህ ሳምንት ጨዋታዎች ተደርገው ተጠናቀዋል። የዚህ ሳምንት የሳምንቱ ምርጥ ተጫዋች ለእናንተ ማን ነበረ? ሀሳብ አስተያየታችሁን comment box ላይ አስፍሩልን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። አቡበከር ናስር ትላንትና ለማሜሎዲ ሰንዳውንስ ጎል ማስቆጠር መቻሉ የሚታወስ ነው። ሰንዳውንስ በጣምራ ዋና አሰልጣኞች የሚሰለጥን ክለብ ነው። በወጣቱ ሩላኒ ሞክዌኔ እና ሞንኮፓ ማንቂት ይባላሉ ሁለቱ አሰልጣኞች። አሰልጣኞቹ ይተጋገዛሉ፣ ይረዳዳሉ። አንዱ ለሌላው የጎን ውጋት አይሆኑም፣ ጉድጓድም አይመስም፣ ጭራሹን ይመሰጋገናሉ እንጂ። በሳምንቱ አጋማሽ ሰንዳውንስ ስቴሌንቦሽን ሲያሸንፍ ጋስተን ሲሪኖ ጉዳት አጋጥሞት ከሜዳ ሲወጣ ማንቆባ ለሩላኒ ቀይሮ ማስገባት ያለባቸውን ታፔሎ ሞሬኖ መሆኑን ታክቲካዊ ምክንያቱን ሹክ አለው። ጓደኛው አሰልጣኝ ሩላኒም ተስማማ። ተቀይሮ የገባው ታፔሎ ሞሬኖ ለጎል ሁለት ኳሶችን አመቻችቶ በማቀበል ቡድኑን አሸናፊ እንዲሆን በማድረጉ የጨዋታው ኮከብ ተብሎ ተመርጧል። ከጨዋታው በኋላ ሩላኒ ለውጡ የጓደኛው ማንቂት ሀሳብ መሆኑን በመግለጽ እንግዲህ አድናቆቱን በማቅረብ ምስጋና ቀርቦለታል። ዘንድሮ ሰንዳውንስ አዲስ ካስፈረማቸው ውስጥ ኢትዮጵያዊው አቡበከር ናስርና ቺሊያዊው ማርሴሎ አሌንዴ ይጠቀሳሉ። ሁለቱ ተጫዋቾች እንግዲህ አልጋ ባልጋ እየሆነላቸው ይገኛል የሰንዳውንስ ጉዟቸው። ሁለቱ ተጫዋቾች በሰንዳውንስ ደጋፊዎች በትልቁ የተጠበቁና አጀማመራቸውም ያማረላቸው ሆነዋል። ሩላኒ በጣፋጭ አንደበቱ ደጋፊዎቹን ተማጽኗል። ከነዚህ ልጆች ላይ ያላችሁን ጉጉት ቀንሱ፣ ለእነሱ አዲስ ከባቢና አዲስ ሕግ ነው፣ የአጨዋወት ባህላችን እስኪለምዱት ጊዜ ይፈልጋሉ ሲል ሀሳቡን ሰጥቷል። ለአቡበከር ናስር የእንግሊዝኛ አስተርጓሚ እንደሚያስፈልገው ለክለቡ ኃላፊዎችም አቅርቦ ነበረ። በነጋታውም ወደ ሜዳ ሲመጣ አቡበከር ናስር የማያውቀው ፊት ሜዳ ላይ ተመልክቷል። የአቡበከር አስተርጓሚም ተቀጥሮ ጠብቆታል። አቡኪና አሌንዴ ከጀርባቸው እንግዲህ ብዙ የሀገራቸው ደጋፊዎች አይን ውስጥ ናቸው። ጎል ሲያስቆጥሩ በሀገራቸው ፌሽታ ነው። ትላንትናም እንግዲህ ሩላኒና ማንቆባ ሁለቱን ወጣቶች ከተጠባባቂ ወንበር ተነስተው እንዲገቡ አደረጉ። ሁለቱም አስቆጥረው ሰንዳውንስ ከባዱን የኤምቲኤን 8 የሩብ ፍጻሜን ጨዋታ 2-0 እንዲሸነፉ አድርገዋል። ሁለቱ ኮከቦች ኢትዮጵያና ቺሊ ደግሞ ትላንትና ምሽት ፌሽታ እንደነበር ለማወቅ ነው የተቻለው። ሌላኛው የሀገር ውስጥ መረጃችን በዋሊያው ስብስብ የሚገኙት የፈረሰኞቹ ተጫዋቾች ወደ ሀገር ቤት ተመልሰዋል። ነገ ከሱዳኑ ኤልሜሪክ ጋር የአቋም መፈተሻ ጨዋታ የሚያደርጉት ቅዱስ ጊዮርጊሶች በብሔራዊ ቡድን ውስጥ የሚገኙ ተጫዋቾቻቸውን አግኝተዋል። በአሰልጣኝ ዘሪሁን ሸንገታ የሚመሩት ቅዱስ ጊዮርጊሶች ሀገራችንን በአፍሪካ ቻምፒየንስ ሊግ ውድድር እንደሚወክል ይታወቃል። ቡድኑም ከሱዳኑ አልሂላል ጋር ላለበት የቅድመ ማጣሪያ ጨዋታ ዝግጅቱን በቢሾፍቱ ክብሩ ይድነቃቸው አካዳሚ እያደረገ የሚገኝ ሲሆን የመጀመሪያ የአቋም መፈተሻ ጨዋታውንም ወደ ታንዛኒያ በማምራት ከሲምባ ጋር አከናውኖ ነበር። ነገ ደግሞ ከሱዳኑ ክለብ ኤልሜሪክ ጋር ሁለተኛ የአቋም መለኪያ ጨዋታውን ለማድረግ ቀጠሮ እንደያዘ ተነግሯል። አሁን ባገኘነው መረጃ መሰረት ማክሰኞ ለሚደረገው ጨዋታ ቅዱስ ጊዮርጊስ ታንዛኒያ የሚገኙትን የቡድኑን ተጫዋቾች በትላንትናው ዕለት ወደ አዲስ አበባ አስመጥቷል። በዚህም በዋሊያዎቹ ስብስብ ውስጥ የሚገኙት ረመዳን የሱፍ፣ ሱሌይማን ሐሚድ፣ ሄኖክ አዱኛ፣ ምኞት ደበበ፣ ጋቶች ፓኖም እና ቸርነት ጉግሳ ትላንትና ረፋድ ከታንዛኒያ ወደ ኢትዮጵያ በረራ በማድረግ አመሻሽ ላይ አዲስ አበባ እንደገቡ አረጋግጠናል። ተጫዋቾቹም በአቋም መፈተሻው ጨዋታ ተሳታፊ እንደሚሆኑ እንደሚደረግ ነው የሚጠበቀው። ከውል ማደስ ጋር ተያይዞ እስካሁን በፈረሰኞቹ መለያ መቆየቱ ያልተረጋገጠው አማኑኤል ገብረ ሚካኤል ግን እንዳልመጣ ነው የተረጋገጠው። መረጃውን ያገኘነው ከሶከር ኢትዮጵያ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችንን በቀጥታ አለፍን። የሪያል ማድሪዱ ማርኮ አሴንሲዮ ለፕሪሚየር ሊግ ክለቦች ሊቀርብ እንደሆነ እየተነገረ ይገኛል። አርሰናልና ኒውካስል ደግሞ ይህንን ተጫዋች ለማስፈረም ፉክክር ውስጥ እንደሚገኙ ተገልጿል። መድፈኞቹም ሆኑ ማግፓይሶች በዝውውር መስኮቱ የመጨረሻ ቀናት ውስጥ የስፔኑን ኮከብ ለማስፈረም ፍላጎት አላቸው። አርሰናል የክንፍ አጥቂ ለማግኘት ፈላጊ ሲሆን የወልቨርሃምፕተን ወንደረርሱን ፔድሮ ኔቶ ዋነኛ ኢላማቸው ነው። ነገር ግን ተጫዋቹ ይህ ፖርቱጋላዊ ተጫዋች በክረምቱ በጣም ውድ እንደሆነ እየተገለጸ ይገኛል። ይህ በእንዲህ እንዳለ እንግዲህ ኒውካስሎችም በማጥቃት አማራጫቸው ላይ መጨመር ይፈልጋሉ። ኤዲ ሃው አጥቂውን አሌክዛንደር አይዛክን ከሮያል ሶሴዳድ አርብ በክለቡ ሪከርድ በሆነ 60 ሚሊዮን ፓውንድ ማስፈረሙ የሚታወስ ነው። አሁን ደግሞ ፊቱን ወደ ማርኮ አሴንሲዮ አዙሯል። ነገር ግን ሁለቱም ክለቦች ሐሙስ መስኮቱ ከመዘጋቱ በፊት ስራውን ለማጠናቀቅ ፍላጎት አላቸው። ነገር ግን የዝውውሩ expert የሆኑት ፋብሪዚዮ ሮማኖ እንደተናገረው አሴንሲዮ በእንግሊዝ ላሉ ክለቦች ቀርቧል ብሏል። ኮንትራቱ ለጣሊያን ክለቦች በጣም ውድ እንደሚሆን ተነግሯል። ይህም እንግዲህ ወደ ፕሪሚየር ሊግ የመምጣቱ ጉዳይ ከፍተኛ አድርጎታል። ከኤል ኢስታዲዮ ሳንቲያጎ ቤርናቢው የሚለቅ ከሆነ ማለት ነው። ሮማኖ በዩቲዩብ ቻናሉ ላይ እንደተናገረው ከሆነ ካርሎ አንቸሎቲ አሴንሲዮ ሊለቅ እንደሚችል አረጋግጠዋል እና ማርኮ አሴንሲዮ ዙሪያውን ለመመልከት አማራጮችን እያየ እንደሚገኝ ተገልጿል። ኤሲ ሚላን አማራጭ ነበረ፣ ነገር ግን ቀላል አይደለም ተብሏል። ገንዘቡ ለፕሪሚየር ሊግ ክለቦች ከወኪሉ ጋር የተወያየው ነገር ነው። ስለዚህም ማርኮ አሴንሲዮ እስከ ፍጻሜው፣ እስከ ዝውውር መስኮቱ ፍጻሜ ድረስ ወደ እንግሊዝ ፕሪሚየር ሊግ የማምራት እድሉ ከፍተኛ እንደሆነ ተገልጿል። አርሰናሎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ ተብሏል። የፔድሮ ኔቶ ጉዳይ የማይሳካላቸው ከሆነ ማለት ነው። የአንቶኒ ዝውውር መቼ ይፋ ይሆናል የሚለው እንግዲህ በበርካታ የማንቸስተር ዩናይትድ ደጋፊዎች የሚጠበቅ ጉዳይ ነው። አዲሱ የማንቸስተር ዩናይትድ ፈራሚ እንደሚሆን የሚጠበቀው ብራዚላዊው ተጫዋች አንቶኒ ዛሬ ወይም ነገ በዝውውሩ ይፋ እንደሚሆን ተነግሯል። ማንቸስተር ዩናይትዶች ለዝውውሩ 95 ሚሊዮን ፓውንድ እንደሚያወጡ ሲገለጽ፣ ይህም በኔዘርላንድ ሊግ ውዱ ዝውውር እንደሚሆን ይጠበቃል። በዝውውሩ ከስምምነት መደረሱ ሲገለጽ በዚህ ሳምንት ዛሬ ወይም ነገ ክለቦቹ ይፋ ያደርጉታል። ትላንትና ከሰዓት በኋላ በዝውውሩ ሂሳብ ላይ ከስምምነት መደረሱን ተከትሎ የቀድሞ ክለቡ ሳኦ ፓውሎ ከዝውውሩ ገንዘብ ያገኛሉ ተብሏል። የ22 ዓመቱ ተጫዋች በቀጣዮቹ 48 ሰዓታት ወደ ማንቸስተር ከተማ በማቅናት የሕክምና ምርመራውን ያደርጋል ተብሏል። አንቶኒ ከፖል ፖግባ 89 ሚሊዮን ፓውንድ የዝውውር ዋጋ በኋላ ከፍተኛ ሂሳብ የወጣበት የቀይ ሰይጣኖቹ ተጫዋችም ይሆናል። አንቶኒ ለሆላንዱ ክለብ በ82 ጨዋታዎች 25 ጎሎችን ከመረብ ጋር ማገናኘት የቻለ ሲሆን 22 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በ2020 ከሀገሩ ክለብ ሳኦ ፓውሎ በአሁኑ የዩናይትድ አሰልጣኝ ስር ይመራ በነበረው የኤርዲቪዜው ተሳታፊው አያክስ አምስተርዳም ፊርማውን ማኖር መቻሉ የሚታወስ ነው። ዣቪ ሄርናንዴዝ ሮበርት ሌቫንዶስኪን አወድሶታል። ትላንትና ባርሴሎናዎች 4-0 በሆነ ውጤት ማሸነፋቸው የሚታወስ ነው። ሮበርት ሌቫንዶስኪም ሁለት ጎሎችን ማስቆጠር ችሏል። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ ፖላንዳዊ አጥቂ ሮበርት ሌቫንዶስኪ ጎሎችን ከማስቆጠር በላይ በተፈጥሮ የመሪነት ሚናን የተላበሰ ተጫዋች ነው ሲል አወድሶታል። ከሳምንታት በፊት 34ኛ ዓመት የልደት በዓሉን ያከበረው የቀድሞ የባየር ሚዩኒክ አጥቂ ብሉግራናዎቹ ትላንትና ምሽት በኑ ካምፕ አዲስ አዳጊውን ሮያል ቫያዶሊድን በከፍተኛ የጨዋታ ብልጫ ጋር 4-0 ሲያሸንፉ ሁለቱን ጎሎች ከመረብ ጋር አሳርፏል። በጨዋታው የአምናው የፊፋ ምርጥ ተጫዋች ለሁለት ጊዜ ያክል የሞከራቸውን ኳሶች በግቡ አግዳሚ ተመልሰውበታል። ሌቫንዶስኪ ባሳለፍነው ሳምንት ቡድኑ ሮያል ሶሴዳድን ከሜዳ ውጭ 4-1 ሲረታ በተመሳሳይ ሁለት ጎሎችን ከመረብ ጋር ማገናኘት መቻሉ የሚታወስ ነው። ባርሴሎና በቀጣይ ሳምንት ከሜዳ ውጪ ከጁሊያን ሎፕቴጌው ሲቪያ ጋር በላሊጋው የሚፋለምም ይሆናል። እንግሊዛዊ አጥቂ ሃሪ ኬን በፕሪሚየር ሊጉ ሶስተኛ ከፍተኛ ጎል አስቆጣሪ ተጫዋች መሆን በመቻሉ መደሰቱን አስታውቋል። ኬን የሰሜን ለንደኑ ክለብ ትላንትና ምሽት ከሜዳ ውጪ አዲስ አዳጊውን የስቲቭ ኩፐር ኖቲንግሃም ፎረስትን ገጥሞ እንግዲህ 2-0 ሲረታ የማሸነፊያ ጎሎቹን ከመረብ ጋር ማሳረፍ ችሏል። ከእረፍት መልስ ያገኘውን የፍጹም ቅጣት ምት የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዲን ሄንደርሰን ባያድንበት ሃትሪክ መስራት የሚችልበት እድል ነበረው። ኬን ከአንዲ ኮል 187 ጎሎች እኩል በመሆን ከአለን ሺረር 260 እንዲሁም ከዌይን ሩኒ 208 ጎሎች በመቀጠል ሶስተኛው የፕሪሚየር ሊግ የምንጊዜም ከፍተኛ ግብ አስቆጣሪ መሆን ችሏል። የሮናልዶን ጉዳይ ለመመልከት ያክል የግሌዘር ቤተሰቦች ክሪስቲያኖ ሮናልዶ ወደ ናፖሊ እንዲዘዋወር ግፊት እያደረጉ ነው። ዝውውሩ የሚሳካ ከሆነ የተወሰነውን የደመወዙን percent እነሱ ለመክፈል ፈቃደኞች ናቸው። ክሪስቲያኖ ሮናልዶ በድጋሚ ለማንቸስተር ዩናይትድ ሲፈርም ማንቸስተር ዩናይትድ ከቻምፒየንስ ሊግ ውድድር ውጪ ከሆነ 25% ደሞዝ ከተጫዋቹ ላይ ይቆረጣል የሚለው ውል አልወደደውም ነበር ተብሏል። ማንቸስተር ዩናይትድ ከክሪስቲያኖ ሮናልዶ ጋር ለመለየት ይፈልጋሉ። የዝውውር መስኮቱ ሊዘጋ ጥቂት ቀናቶች ብቻ ይቀራሉ። የተለያዩ ሪፖርቶች እንደሚጠቁሙት ክሪስቲያኖ ሮናልዶ በመልበሻ ክፍል ውስጥ ችግር ፈጣሪ ተደርጎ እየታየ ይገኛል። ነገር ግን ፋብሪዚዮ ሮማኖ እንዳረጋገጠው መረጃ ከሆነ ተጫዋቹ በመልበሻ ክፍል ውስጥም ሆነ በ training ሜዳ ላይ professionalism ን የተከተለ አሰራርን እንደሚሰራ እየተገለጸ ይገኛል። ተጫዋቹ ምንም አይነት ችግር እየፈጠረ እንዳልሆነ ነው በመልበሻ ክፍል ውስጥ እየተናገረ የሚገኘው ፋብሪዚዮ ሮማኖ። የክሪስቲያኖ ሮናልዶ የልጅነት ክለብ ስፖርቲንግ ሊዝበንም ይህንን ተጫዋች ያስፈርመዋል ተብሎ ተጠብቆ ነበር። እንዲያውም 99% ይህ ዝውውር ተጠናቋል ሲሉ ነበር በቅርብ ሳምንታት። ነገር ግን አሰልጣኝ የሆነው ሩበን አሞሪም እንደተናገረው ከሆነ የክለቡ አስተዳደሮች እኔን ሳያማክሩ ክሪስቲያኖ ሮናልዶን ወደ ቡድኑ ካመጡ እኔን ቡድኑን ለቅቄ ለመሄድ ዝግጁ ነኝ በማለት ተጫዋቹን እንደማይፈልግ መግለጹን ዘ ታይምስ ዘግቧል። የአሰልጣኝ ኤሪክ ቴንሃግና የክሪስቲያኖ ሮናልዶ ግንኙነት እንደሻከረ ብዙ የስፖርት ምንጮች ዘግበዋል። በዚህም ምክንያት ኤሪክ ቴንሃግ ክሪስቲያኖ ሮናልዶ ቡድኑን ለቆ እንዲሄድ ይፈልጋል። የክሪስቲያኖ ሮናልዶ መዳረሻ ግን እስካሁን የት እንደሆነ የታወቀ ነገር የለም። ከቸልሲ ጋርም ስሙ ሲያያዝ እንደነበር የሚታወስ ነው። አዲሱ ባለሀብት ቶድ ቦህሊ ቸልሲን ከተረከቡ ጊዜ አንስቶ የአጥቂ መስመራቸውን ለማጠናከር ይህ ፖርቱጋላዊውን የአምስት ጊዜ የባሎንዶር አሸናፊውን ለማስፈረም ፍላጎት ነበራቸው። ቶማስ ቱሄልም መጀመሪያ ላይ ፍላጎት አሳይተው ነበር። ነገር ግን የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት፣ የጊዜያዊ አሰልጣኝ ማለት ነው፣ ራልፍ ራንግኒክ ለቸልሲው አሰልጣኝ ለሆነው ቶማስ ቱሄል ክሪስቲያኖ ሮናልዶን እንዳያስፈርሙት ነግሯቸዋል እየተባለ ይገኛል። ወደ ቸልሲ እንዳያመራም ትልቅ እንቅፋት የሆነው ይህ የራልፍ ራንግኒክ ምክር እንደሆነ ነው በርካቶች የዘገቡት። የማንቸስተር ዩናይትዱ የቀድሞ ተጫዋች ፈረንሳዊው ፖል ላቤሌ ፖግባ ሰሞኑን የተለያዩ አወዛጋቢ ጉዳዮችን እያሳለፈ ይገኛል። የፈረንሳይ ፖሊስ አመራሮች ፖል ላቤሌ ፖግባ ላይ የተደራጀ ዘረፋ መፈጸሙን እያጣሩ ሲሆን ፖግባ ለፖሊሶቹ በአብሮ አደግ ጓደኞቹ ሁለት ፊታቸውን በተሸፈኑ በታጠቁ ሰዎችና በገዛ ወንድሙ ማቲያስ ፖግባ ታፍኖ እንደነበር የ13 ሚሊዮን ዩሮ እንዲከፍልም እንደተጠየቀ ተናግሯል። ፖግባ እንደተናገረው ከሆነ እነዚህ ሰዎች በተደጋጋሚ ያስፈራሩት ነበር ሲሆን በቅርቡ እንኳን በዩቬንቱስ የልምምድ ማዕከል ድረስ መጥተው ሊያስፈራሩት ሞክረዋል። በ international break ወቅት ፈረንሳይ አይቮሪ ኮስትንና ደቡብ አፍሪካን ስታስተናግድ ፖግባ መጠነኛ ጉዳት አጋጥሞት ስለነበር ቤተሰቦቹን ሊጠይቅ ወደ አደገበት ስፍራ ላንጉይ ሱርማርኔ ሄዶ ነበር። በዚህ ወቅት ነበር እንግዲህ አብሮ አደግ ጓደኞቹ አንድ ሕንፃ ውስጥ ወስደው ሀብታም ከሆንክ በኋላ በደንብ አልረዳህንም፣ በተጨማሪም እዚህ እስክትደርስ ድረስ ላደረግንልህ የ13 ዓመት ጥበቃ 13 ሚሊዮን ዩሮ ትከፍላለህ ብለውታል። ፖግባ ለጊዜው ተስማምቶ ቢለቁትም ስላልከፈላቸው በተደጋጋሚ ሲያስፈራሩት እንደነበረና ከነዚህም ጋር እንግዲህ አብሮ የገዛ ወንድሙ እንዳለበት ማየቱ በመጨረሻም በቅርቡ ለዩቬንቱስ ጠበቃዎች እንግዲህ የተናገረ ሲሆን ጠበቃዎቹም ለፖሊስ ለማሳወቅ ወስነው አሳውቀዋል። ፖግባ ይህን ጉዳይ እንግዲህ ለፖሊስ ሪፖርት ባደረገበት ማግስት ወንድሙ ማቲያስ ፖግባ የፖግባ ትልልቅ ሚስጥሮችን እንደሚያጋልጥ በቪዲዮ ከተናገረ በኋላ በትዊተር ገጹ እንዲህ ሲል ጽፏል። ታዋቂ ስትሆን ሰው ይወድሃል፣ ተደማጭነት ይኖርሃል። ነገር ግን ይህ ከሕግ በላይ አያደርግህም። ፖሊሶች አሻንጉሊት አይደሉም በማለት ተናግሯል። ከዛ በተጨማሪ ፖግባ በአንድ ወቅት ወደ አንዲት ጠንቋይ ዶክተር እንደሄደና ኪሊያን ምባፔ ላይ የሆነ ነገር እንዳሰራ በጽሁፉ ተናግሯል። ፖል ፖግባ ይህንን አጥብቆ ቢቃወምም ወንድሙ በተጨማሪም ይህንን በትዊተር ገጹ አስፍሮታል። ፖግባ ምንም እንዳላውራ ልታደርገኝና ዋሽተህ ልታሳስረኝ ፈልገህ ነበር ማለት ነው። እኔ ግን እንዳንተ ሳልሆን ለተናገርኳት እያንዳንዱ ነገር የተረጋገጠ ማስረጃ ያለኝ ሰው ነኝ። የኔን እውነትና ያንተን ውሸት ሁሉንም ማረጋገጥ እችላለሁ። በድጋሚ እነግርሃለሁ ወንድሜ፣ ሰውን ለመቆጣጠር መሞከር ጥሩ አይደለም ሲል ተናግሯል። አንተ እንዳስመሰልከው ሁሉም ነገር ለገንዘብ አይደለም። ለአንተ ብዬ ልሞት ሁሉ ደርሼ ነበር። እኔን ጉድጓድ ውስጥ ከተህ አንተ ልታመልጥ ሞክረህ ነበር። ሁሉም ነገር ሲጋለጥ ሁሉም እንዳንተ ወራዳ አጭበርባሪና ከሃዲ ሰው በዚች ምድር እንደሌለ ያውቃሉ። ኪሊያን ምባፔ አሁን ተረዳኸኝ አይደል? እኔ ካንተ ጋር ምንም አይነት ጸብ የለኝም። ይህን የምናገረው አንድም ላንተው ጥቅም ነው። ሁሉም እውነትና የተረጋገጠ ነው። ጠንቋያ ዶክተር በጣም ታዋቂ ናት። ላንተ አዝንልሃለሁ። አጭበርባሪና ከሃዲ ሰው ከአጠገብህ ሊኖር አይገባም ሲል ነው መልእክቱን ያሰፈረው። ትላንትና ሪያል ማድሪዶች በስፔን ላሊጋ ኢስፓኞልን ገጥመው 3-1 በሆነ ውጤት ማሸነፍ ችለዋል።
የሪያል ማድሪድን ጎሎች ማስቆጠር የቻሉት ቪኒሺያስ ጁኒየር እና ካሪም ቤንዜማ ናቸው። ቤንዜማ ትላንትና ሁለት ጎሎችን ማስቆጠር ችሏል በ87ኛውና በ99ኛው ደቂቃ ላይ። ጆሴል ማቶ ደግሞ ለኢስፓኞል ብቸኛው ጎል ያስቆጠረ ተጫዋች ነው። ሪያል ማድሪድ አሁንም የደረጃ ሰንጠረዡን በአንደኝነት መምራቱን ቀጥሏል። ካሪም ቤንዜማ ትላንትና ሁለት ጎሎችን ማስቆጠሩን ተከትሎ የስፔን ላሊጋ ሰባተኛ ከፍተኛ ግብ አስቆጣሪ መሆን ችሏል። ከሊዮኔል ሜሲ 473 ጎሎች፣ ሮናልዶ 311 ጎሎች፣ ቴልሞ ዛራ 253 ጎሎች፣ ሁጎ ሳንቼስ 234፣ ራኡል ጎንዛሌዝ ብላንኮ 228፣ አልፍሬዶ ዴ ስቴፋኖ 227 እንዲሁም ካሪም ቤንዜማ 222 ጎሎችን ማስቆጠር የቻሉ ተጫዋቾች ናቸው በስፔን ላሊጋ ታሪክ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። በነገው ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። የዚህ ሳምንት የተወዳጆች የአውሮፓ ሊጎች ተደርገው ተጠናቀዋል። ለእናንተ የሳምንቱ ምርጥ ተጫዋች ማን ነበር? Comment box ላይ ሀሳባችሁን አስፍሩልን። እወዳችኋለሁ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘሁ። ፉአድ ባህሩ ከእናንተ ጋር ነበርኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱን የአክብሮት ግብዣችን ነው።